ዛሬ እንግዲህ የዛፎች አለቃ ምን አለ የሚለውን ታሪክ በጣም ድንቅ የሆነ ሚስጥር ነግራችኋለሁ። እንድትከታተሉኝ በጽሞና አሳስባለሁ። ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሁሉ ሰላም ነው ወይ? ደህና ናችሁ ወይ? ቤተሰቦቻችሁ እንዴት ናችሁ? እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ መልካም፣ ሁሉ ሰላም። ዛሬ እንግዲህ የሆነ ቦታ ይዣችሁ ልሄድ ነው። ዛሬም በተጨማሪ እና ስለ አንድ ታሪክ ነው የማወራችሁ። ስለ ዛፎች፣ እጽዋት፣ ዛፎች ስብሰባ ተሰበሰቡ አሉ እና ስብሰባ ተሰብስበው ምን አሉ? እንግዲህ እድሜ ልካችንን በሙሉ እየተነቀልን እየተቆረጥን በዛፍ በምሳሌ እየተከቸከችን እስከ መቼ ነው የምንኖረው ብለው ስብሰባ ተሰበሰቡ ተባለ። ስብሰባ ተሰበሰቡ እና ይህን ስብሰባ የሚመራው የዛፎች አለቃ ነበረ። የዛፎች አለቃ በትልቁ እንደምታዩት የዛፎች አለቃ ዋርካ የተባለው ትልቁ ዛፍ ነበር እና ይሄ የዛፎች አለቃ በሚሰበስባቸው ሰዓት የስብሰባውን አጀንዳ ይዞ ይመራ የነበረው ታላቁ ዋርካ ምን አለ መሰላችሁ? እንግዲህ ሀሳብ ስጡ፣ ሀሳብ አመንጩ አላቸው። ሀሳብ ስጡ፣ ሀሳብ አመንጩ። ይህ የምታመነጩት ሀሳብ ደግሞ ከዚህ በኋላ ዳግም ምሳር የሚባል እንዳያርፍብን፣ እንዳንቆረጥ፣ እንዳንተለተል፣ በእሳት እንዳንማገድ የሚጠቅመን አጀንዳ ነው የምንሰራው ተባባሉ። ያ የሚጠቅም አጀንዳ ሁሉም ሀሳብ መስጠት ጀመረ። የመጀመሪያው ሀሳብ ሰጪው ምንድን ነው ያለው? የመጀመሪያው ሀሳብ ሰጪ ምን አለ? ከዚህ በኋላ እንግዲህ ዳግም እንዳንቆረጥና እንዳንገደል እንዳንጨፈጨፍ ረጅም ተራራዎችን ፈልገን የሰው ልጅ የማይደርስበት ቦታ ፈልገን ተራራማ ቦታዎች ላይ ብቻ መብቀል ነው ያለብን። ተራራማ ቦታዎች ላይ ብቻ እንብቀል፣ ከዛ ውጪ የሰው ልጅ ሊያገኘን ካልቻለ ማንም ሊቆርጠን አይችልም ብለው አሰቡ እና ሀሳብ ሰጠ። ሀሳብህ እንደ ሀሳብ ይያዛል። ነገር ግን የሰው ልጅ የማይወጣበት ቦታ የማይሄድበት ተራራ የለም። ብዙ ቦታ ተራራ ወጥተው ዳገት ወጥተው የሰው ልጅ የሚኖርበትና የሚሰራበት ቦታ ነው። ታዲያ ስለምንድን ነው እንዴትስ ልናመልጥ እንችላለን? ይሄን ሀሳብ እንዴት አመጣኸው ሲሉት፣ አይ መቼም የሰው ልጅ ደካማ ነውና ተራራው ደከመኝ ብሎ መውጣት ካልቻለ ላንቆረጥ እንችላለን ብሎ ማስተባበያ ሀሳብ ሰጠ። በተጨማሪ ሌላው መጣ። አይ እንደዚህ አይደለም ማድረግ ያለብን፣ ተራራማ ቦታዎች ላይ ብቻም ሳይሆን ደግሞ መብቀል ያለብን ይልቁን እኛ እንዳንቆረጥ ካስፈለገ የሰው ልጆች ሊኖሩ የማይችሉበት እጅግ በጣም በረሃማና ዝቅተኛ ቦታ የሆነ ረባዳ ቦታ፣ ዝቅተኛ የሰው ልጅ በቁልቁለት ጉልበቱ እስኪሰበር ድረስ መሄድ የማይችልበት ቦታ አይተን እንብቀል። ከዚያም ማንም መጥቶ ሊደፍረን አይችልም። በረሃ ውስጥ ከበቀልን የሰው ልጅ በረሃን ይፈራል ብሎ ሀሳብ ሰጠ። ሁለተኛ አንተስ ከምን አንጻር እንደዚህ አልክ ቢሉ፣ አይ በረሃ መውጣት መውረድ ላብ ላብ ያጠምቃል፣ ጉልበት ያደቃል። ስለዚህ ቁልቁለት መውረድ የሰው ልጅ ሰነፍ ነው አይችልምና በረሃ ላይ ከበቀልን ማንም መጥቶ አይቆርጠንም ብሎ ሀሳብ ሰጠ። ሶስተኛው ሰው ምን አለ? ሶስተኛው ሰው ምን አለ? ሶስተኛው ሰው የሰጠውን ሀሳብ በሂደት እየተንቀሳቀስን እናየዋለን ማለት ነው። ሶስተኛው ሰው ምን አለ? እቀጥላለሁ። ሶስተኛው ሰው ምን አለ? እንግዲህ ማንም የማይደርስብን ቦታ እንዳንቆረጥ ካስፈለገ መብቀል ያለብን የሆነ ቦታ ነው ብሎ አሰበ። የሆነ ቦታ፣ ያ የሆነ ቦታው የት ነው ብሎ ሲጠይቁት እንዲህ ብሎ ተናገረ። ይቺ ቦታ ማናት ብሎ ጠቀሳት። በቤተ ክርስቲያን አካባቢ እንብቀል። በቤተ ክርስቲያን አካባቢ ከበቀልን ማንም ሊቆርጠን አይችልም። የበለጠ እንኮተኮታለን፣ እንጠቀማለን፣ እናድጋለን፣ እንመደደጋለን፣ ለዘላለም እድሜያችን ረጅም ይሆናል ብሎ አሰቡ። ይህንስ መልካም ሀሳብ ነውና እንቀበልሃለን። እስካሁን ድረስ በቤተ ክርስቲያን የተተከሉ ዛፎች ተቆርጠው አያውቁም። እንደለመለሙ ይታያሉ። እንደምታዩቸው አጊጠው አምረው አብበው ለምልመው ይታያሉ። ይህ ሁሉ የምታዩቸው በቤተ ክርስቲያን ስር የተሰሩ አጸዶች ናቸው። ክርስቲያን አጸዶች እንደምታዩት የሶስተኛው ሰው በሰጠው ሀሳብ መሰረት አብበው ለምልመው ዝግባቸው ለምልሞ አብበው ይታያሉ። ስለዚህ የሶስተኛው ሰው ሀሳብ ተቀባይነት አገኘ። እውነትም ነው፣ እውነትም ነው። በቤተ ክርስቲያን አካባቢ ብትሄዱ የምታዩት ቦታ ሁሉ ነፋሻማ ነው። የምታዩት ቦታ ሁሉ እጅግ በጣም ያማረ ውብ ነው። የምታዩት ቦታ ሁሉ የተመቸ ነው። ነፍስን የሚያለመልም፣ ነፍስን የሚያለመልም፣ እግዚአብሔር በወደደው መልኩ ጸሎት እንኳ ቢደረግ ዛፍ ስር ቁጭ ብሎ የመናንያንን ተግባር ማየት ይቻላል። ይህ ቦታ ደግሞ የምትመለከቱት የጸበል ቦታ ነው። ቦታው ኪዳነ ምሕረት፣ የኪዳነ ምሕረት ጸበል ይባላል። እንግዲህ መጨረሻ ላይ ቦታው የት እንደሆነ ጥያቄም መጠየቅ ስላለብኝ ቦታው እዚህ ቦታ ነው ብዬ መግለጽ አልችልም። የምጠይቃችሁ ቦታ ስላለ መልስ እንዳይሆንብኝ ብዬ ነው። ያው እንግዲህ እንደምትመለከቱት በሚገርም ሁኔታ እየጎበኘን ነው። ቅድም የጸበል ቦታውን አሳይቻችኋለሁ። ያ ቦታ ጸበልነቱ የቅድስት ኪዳነ ምሕረት ነው። የቅድስት ኪዳነ ምሕረት ጸበል ነው ቦታው። ግን እዚህ ቦታ ብዬ ብነግራችሁ ትንሽ አስቀድሞ የምጠይቀውን ጥያቄ መመለስ ስለማትችሉ የቅድስት ኪዳነ ምሕረት ጸበል የት ነው ካላችሁ በኋላ መጨረሻ ላይ መልሱን ታገኙታላችሁ። ያ ማለት አሁን እኔ የምጠይቃችሁ ጥያቄ አለኝ። የምንሄድበት ቦታ ማሳያችሁ ቦታ ደርሻለሁ እና ያ ቦታ ትክክለኛ ቦታው ማን ነው የሚለውን እንድትነግሩኝ ስለምፈልግ ነው። የመጨረሻ ላይ እንግዲህ በ comment ታስቀምጣላችሁ፣ በ comment ታስቀምጡልኛላችሁ። ይህ ቦታ የት ነው የምታውቁት ሰዎች ብቻ፣ የማታውቁት ችግር የለም። የምታውቁት ሰዎች ብቻ ትነግሩኛላችሁ። እየደረስን ነው። እየደረስን ነው። ጸጥታው እንዴት ያማረ የተዋበ ነው! እንዴት ስለ ጸሎት የተመቸ ነው! ተመልከቱ። መንፈስን አድሶ ሰብስቦ ቁጭ ብሎ መጸለይ፣ ቆሞ መጸለይ ይቻላል። ዛፎች እንዳንቆረጥ እንግዲህ እንሰብሰብ ያሉት እዚህ ቦታ ነው። እንግዲህ ተመልከቱ። ይሄ ቦታ ማን ነው? ይሄ ቤተክርስቲያን ማን ነው? እስኪ የምታውቁት ካላችሁ ይሄ ቤተክርስቲያን ስሙን ትነግሩኛላችሁ። እንግዲህ በ comment ላይ ታስቀምጡልኛላችሁ። ይሄ ቦታ፣ ይሄ ቤተክርስቲያን ማን ነው? ይሄ ቤተክርስቲያን ማን ነው? እስኪ በወንዶች መዞሪያ ልንቀሳቀስና ይኸው በወንዶች መዞሪያ እየሄድኩ ነው። ይህ ቤተክርስቲያን ማን ነው? አቤት ደስ ማለቱ፣ አቤት ደስ ማለቱ! እንዴት መንፈስን ያድሳል እናንተ! አቤት ለጸሎት፣ አቤት መንፈስን ለማደስ፣ ሀሳብን ሰብስቦ ከፈጣሪ ጋር ለመገናኘት ጸጥ ባለ ቦታ፣ ረጭ ባለ ቦታ እግዚአብሔርን ማመስገን፣ ከእግዚአብሔር ጋር መገናኘት እንዴት ደስ ይላል! በእናታችሁ ቅድስት ቤተ ክርስቲያንን የሰራልን አምላካችን ይመስገን። ሶስት ድንጋዮችን መጀመሪያ አስቀምጦ እነዚያ ሶስት ድንጋዮች በተአምራት፣ በእግዚአብሔር ኃይል በተአምራት እየተለጠጡ ቤተ ክርስቲያን ሰሩ። ያውም የቅድስት ቤተ ክርስቲያን ቅድስት ድንግል ማርያምን ስሟን ምሳሌ አድርጎ በቅድስት ድንግል ማርያም ስያሜ ቤተ ክርስቲያንን ያነጸልን አምላካችን የተባረከ የተመሰገነ ይሆንልን፣ ይመስገንልን።
ይሄ የምታዩት እንግዲህ ቤተልሔም ነው። ቤተልሔም የእንጀራ ቤት፣ ቤተልሔም የእንጀራ ቤት እግዚአብሔር ቅዱስ ስጋው ቅዱስ ደሙ የሚዘጋጅበት፣ እናቶቻችን መበለቶች በንጽህና በቅድስና ተመርጠው ሕይወታቸውን ሙሉ ከእግዚአብሔር ጋር አድርገው እየተማጸኑ የሚያዘጋጁበት የቅድስት ቤተ ክርስቲያን ውበቷ በጣም ልዩ ነው። እግዚአብሔር አምላክ መርጦ የሰጠን የተመሰገነ ይሁን። ቸር አምላክ ነው። ቸር አምላክ ነው። ክርስቲያኖች አደራ ከቤተ ክርስቲያን እንዳትለዩ፣ አደራ ከቤተ ክርስቲያን እንዳትወጡ። አሳ ከባህር ከወጣ፣ ክርስቲያን ከቤተ ክርስቲያን ከተለየ ሁለቱ አንድ ናቸው እንዲሉ ሁለቱ አንድ ናቸው። እስቲ እንግዲህ የዚህን የቤተ ክርስቲያን ማንነት፣ የት ቤተ ክርስቲያን እንደሆነ፣ ቦታው የት እንደሆነ በ comment ላይ ታስቀምጡልኛላችሁ። ከምንም በላይ ጸጥታው፣ ከምንም በላይ ጸጥታው መንፈስን ሰብስቦ ለጸሎት የሚመች። በሚገርም ሁኔታ ዛሬ እግዚአብሔር በፈቀደና በወደደ በዚህ ደስ በሚል ሁኔታ የቤተ ክርስቲያንን ቅድስና አይተናል። ቸሩ አምላካችን እግዚአብሔር አምላክ ይመስገነን፣ ይመስገንልን። የአባቶቻችን አምላክ ይመስገንልን። በጸሎታቸው ያስቡን ዘንድ፣ ሀገራችን ኢትዮጵያን ይጠብቅልን ዘንድ፣ እኛንም ወጥተን በሰላም በሰላም እንድንገባ፣ በውጭ ሀገር ያሉ እህት ወንድሞቻችን ወደ ሀገራቸው እንዲመለሱ እግዚአብሔር አምላክ በቸርነቱ ያብቃልን እላለሁ። ለዛሬ እዚህ ጋር ጨርሻለሁ። አመሰግናለሁ።